السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዘይነብ እንድሪስ YouTube channel ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። እንግዲህ ሰሞኑን እንደምታውቁት መስጊዶቻችን እየፈረሱ ነው፣ ወንድሞቻችን እየሞቱ ነው፣ ብዙ ችግር እያየን ነው። ዛሬም መስጊድ መፍረሱ እንደቀጠለ ነው። እህታችን አሲያም የማስፈራሪያ ዛቻም ደርሶባታል። እንዲሁም ደግሞ ፌስቡክ አካውንቷ hack ተደርጋለች። ኡስታዞች ምንም ማድረግ ያልቻሉበትንም ምክንያት ሰምተናል ማለት ነው። ይህንን ቪዲዮ ሁላችሁም like አድርጉ። ህዝበ ሙስሊሙ እየተናበበ የሚሰራውን ስራ መሰራት አለበት። ኡስታዞቻችን የቁም እስረኛ እንደሆኑ ነው አሁን ላይ እየተረዳ ነው። ዝምታቸው ገርሞኝ ነበር ሀቂቃ ለ21 አመት እድሜ ልክ እስራት ለድናቸው ሲሉ የተፈረደባቸው የዛሬ ዝምታቸው በጣም ይገርመኝ ይደንቀኝ ነበር። ነገር ግን አንድ ምክንያት እንዳላቸው ተረድቻለሁኝ። በመቀጠል በትናንትናው ዕለት በገዳማት መነኩሴ እናቶችም እንደተገደሉ ተሰምቷል። እስልምናን ለማጥፋትና እንዲሁም ደግሞ እንግዲህ የፕሮቴስታንት እምነት ብቻ ኢትዮጵያ ምድር ላይ እንደሚስፋፋ ከአሁን በፊትም እዩ ጩፋ በሚዲያ በይፋ ወጥቶ ሲናገር ነበረ። እኛ ላይ የደረሰው ኦርቶዶክሶችም ላይ እየደረሰ ይገኛል። ከ200 በላይ የሆኑ መነኩሴዎች እንደተገደሉ መረጃው ደርሶኛል። በጣም ያሳዝናል። ይሄ ህዝብ አሁን ላይ ሁሉም በአንድነት መነሳት አለበት። ኡስታዞች የሚናገሩት ነገር አለ ብላችሁ አትጠብቁ። አሲያ እንዳለችው ወንድሞቻችን፣ ኡስታዞቻችን፣ መሪዎቻችን ስልካቸው ተጠልፏል። አይደለም ለእኛ መልእክት ሊያስተላልፉ ይቅርና ከሚስቶቻቸው ጋር ራሱ የሚያወሩትን ነገር ተጠንቅቀው እንደሆነ እንደሚያወሩት እየተናገረች ነው። ኡስታዞቻችን የቁም እስረኛ ሆነዋል። እኔ ግን በዚህ በኩል ማለት ለምን እስከ መጨረሻው እስከ ሞት አይሄዱም? የፈለገው ቢመጣ የፈለገው ስልክ ቢታሰር እስከ ሞት መሄድ አለባቸው ብዬ አምናለሁ። ለድናቸው ሲሉ ደግሞ ኢንሻአላህ እኔ እንጃ ምን እንደምል ራሱ ግራ ገብቶኛል። ሀቂቃ እፈርድባቸው ነበረ እና ግን ይሄ ሁሉ ሲሆን ዝምታቸው እስከ መቼ ነው? እንዴት ነው ዝም የሚሉት? ባለፈው እስከ እድሜ ልክ እስራት ተፈርዶባቸው ነበር ምናምን እያልኩኝ አስባለሁ። ለካ እነሱ ስልካቸው ተጠልፎባቸው ነው። እና ህዝበ ሙስሊሙ አሁንም መነሳት አለበት፣ አሁንም መስራት አለበት። ምክንያቱም ወንድሞቻችን እየተገደሉ ነው። መስጊድ መፍረሱ አሁን ድረስ አልቆመም፣ እየፈረሰ ነው። ሆስፒታል ያሉት የተጎዱ ወንድሞቻችን ቁስላቸውን መታከም አልቻሉም። እስካሁን ስቃይ ላይ ናቸው። ዞር ብሎ የሚያያቸው ሰው የለም። ስለዚህ ህዝበ ሙስሊሙ መደረግ ያለበትን ነገር ማድረግ አለበት። ከኢትዮጵያ ምድር ላይ እስልምናን ማጥፋት፣ ሙስሊሞችን ከንግዱ ዓለም ከቢዝነሱ ዓለም ማስወገድ፣ ሀታ ስማችሁን ወደ አረቦችን መልስላችኋለን፣ የአረብ ስም ነው ስማችሁ እያሉ ጥላቻን የሚዘሩ በግልጽ በሚዲያ እዩ ጩፋ በ2015 የትኛውም እምነት ሲባላ ሲወድም ማየት እፈልጋለሁ እያለ ነበር። ይሄ ሁለቱ ሃይማኖት ደግሞ አሁን ላይ እየፈረሰ እየወደመ ነው ያለው። ኡስታዞቻችንም ችግር ውስጥ ናቸው፣ የቁም እስረኛ ሆነዋል፣ መናገር አልቻሉም። ህዝበ ሙስሊሙ የሚደርሳችሁን ቪዲዮ የሚሆነውን ነገር ለዓለም እናሳያለን። ሌሎችም የሃይማኖት ተከታዮች እየተበደሉ ነው። ሁላችንም ባንድ ሆነን መፍትሄ እስኪመጣ ድረስ እስከ ወዳኛው እንጮሃለን። እስከ ወዳኛው ማለት ነው። የ social media ተጠቃሚዎችን በአንዳንድ ነገሮች ሊያስፈራሯችሁ ይችላሉ። ምሳሌ እንደዚህ account hack ማድረግ፣ ምክንያቱም የአሲያ አካውንቷ ፌስቡኳ hack ተደርጓል። እሷ ነች እንግዲህ ዓለም ላይ ላለ ሙስሊም እንዲደርስ ያደረገችው በእንግሊዘኛ፣ በአረበኛ፣ በተለያዩ ቋንቋዎች ተናግራ ማለት ነው። እሷ hack አድርገዋታል። ከ hack ም አልፎ ደግሞ ማስፈራሪያ እያደረሱባት ነው። እንደማትፈራ ለድኗ ስትል መሞትን እንደምትመርጥም ተናግራለች ማለት ነው። አንዳንዴ ወላሂ መንፈሳዊ ቅናት አለ አይደለ? ለድኗ ያላት ጥብቅ እንትን እኔ በጣም ነው ደስ የምትለኝ ማለት ነው። አላህ ይጠብቃት። ማሻአላ ተባረከላ። ቲክቶኩን ያነቃነቀች ጀግና ናት። ወላሂ ጀግና ሱመያ ናት። አላህ እሷንም ከነ ልጆቿ ባለችበት ይጠብቃት። ህዝቡም በስደት አለቀ። ኢትዮጵያ ያለው ወጣቱም እየመጣ የመን እያለቀ ነው። በብዙ ነገር ችግር ውስጥ ገብተናል። ነገር ግን ይሄ ደግሞ ሃይማኖትና ሃይማኖት ነው። ቁርአናችንን እየቀደዱ ነው።
መስጊዳችንን እያፈረሱ ነው፣ እያወደሙ ነው። በዛም ደግሞ የቆሰሉትን እስካሁን ድረስ እንዳይታከሙ እያደረጓቸው ይገኛል። ኡስታዞችም ጸጥ ያሉበት ምክንያቱን ሰምታችኋል። ያው ከዚህ በኋላ ከኡስታዞች የሆነ ነገር አትጠብቁ፣ እናንተ ነቅታችሁ መስጊዳችሁን ጠብቁ። ኡስታዞች የቁም እስረኛ ሆነዋል። እኔ እኮ አንደበታቸው እንዴት ተያዘ? ለምንድን ነው የማይጽፉት? ለምንድን ነው የማይናገሩት እላለሁ። ለካ እነሱ የቸገረ ቸግሯቸው ነው እንደዛ እስከ ሞት በወያኔ ሰዓት ፊት ለፊት ሲጋፈጡ የነበሩ ኡስታዞች ዛሬ አፋቸው ምን ዘጋቸው? እውነት በዘረኝነት ተከፋፍለው ነው፣ ዘራቸው በልጦ ነው እል ነበር። ዛሬ ግን አሲያ እውነቱን አውጥተዋለች። ኡስታዞቻችን ታስረዋል። ታስረዋል ስላችሁ የቁም እስረኛ ስልካቸው ተጠልፎ ከባለቤቶቻቸው ጋር ራሱ ማውራት እንደማይችሉ ነው የደረሰን መረጃ። በተለያዩ ያሉ አረብ ሀገራት፣ በተለያዩ ዓለም ያሉ ሙስሊሞች ድምጽ እየሆኑ ነው። ሁላችንንም ከጎናችን እየሆኑ ነው። እኛም መጠንከር አለብን። ሌላ አጀንዳ ማውራት የለብንም። እውነት ለመናገር አሁን እየረገበ መጥቷል። እንደውም አሁን ከሌሎቹ እምነቶች ጎን ቆመን በአንድ ላይ ሁላችንም መጮህና ድምጻችንን ለዓለም ማሰማት አለብን ብዬ አስባለሁ። ምክንያቱም ዛሬ ላይ ሁላችንም እኩል ሆነናል። እየተደረገ ያለው ነገር በእኛ ላይ ብቻ ሳይሆን በሌሎቹም ላይ እየመጣ ስለሆነ ዝም ማለት የለብንም። ምንም የማያውቁ እናቶች፣ መለኩሴዎች ጥሬ ቆርጥመው የሚኖሩ፣ ዓለም በቃኝ ብለው በሚያምኑት እምነት ገዳም ውስጥ የተቀመጡትን እንግዲህ በትልቅ መሳሪያ ምናምን እንደገደሏቸው ነው እየተሰማ ያለው። ይሄ ደግሞ ሊወገዝ ይገባል። ለማንኛውም እምነት እንደማይሆን እያየነው ነው። ከህዝቡ ጋር ወይንም ደግሞ ከተጎዳው ማህበረሰብ ጋር ሌሎቻችሁን ብትሆኑ መቆም አለባችሁ። ይሄ እምነት ነው፣ የእምነት ጉዳይ ነው፣ ሌላ ነገር አይደለም ማለት ነው። እና ሊቀለድለትና ዝም ብሎ አንድ ሳምንት ተወርቶ ዝም ልንል አንችልም። እስከ ጥግ መሄድ አለብን። መስጊዶቻችን ተገንብተው ለሙስሊሙ መረከብ አለበት። የሞቱት ወንድሞቻችን ለቤተሰቦቻቸው ካሳ መከፈል አለበት። ቆስለው ሆስፒታል የሚሰቃዩ ወንድሞቻችን ለእነሱም ሕክምና ተደርጎ ይቅርታ ሊጠየቁ ይገባል። ከዛ በተረፈ እስከ መጨረሻው ዝም አንልም። እስከ መጨረሻው ዝም አንልም። መሄድ ያለብንን መሄድ አለብን። ሀጂም የተናገሩትን ሰምታችኋል። ከኡስታዞች ከዚህ በኋላ ምንም መጠበቅ የለብንም። እኛና እኛ ብቻ ነን ይሄ ልናደርግ የምንችለው ማለት ነው። ከህዝቡ ጎን ቁሙ። እውነቴ ነው። ኡስታዞችን ብትሆኑ እኔ ቀር ብሎኛል ማለት ከድን በላይ ምን አለ? ምንም የለም። እስከ መጨረሻው የመጣባችሁን ቢመጣ ከህዝባችሁና ከድናችሁ ጎን ነው መቆም ያለባችሁ። ስልካችሁ ቀርቶ እናንተ ለምን አትታሰሩም? እውነቴ ነው ምላችሁ። እና ለማንኛውም እናንተ ታውቃላችሁ ያለውን ሁኔታ። መስጊድ ዛሬም እየፈረሰ እንደሆነ ብዙ ሰዎች እየተናገሩ ይገኛል። መስጊድ መፍረሱ አሁንም አልቆመም። ጩኸታችን ምንም ትርጉም አላመጣም። ያዝ ለቀቅ እያደረግነው ነው። አጀንዳ እየተሰጠ ነው። ሌላ አጀንዳ እየተወራ ነው። ሌላ ነገር እየተደረገ ነው። እንደዛ መሆን የለበትም። የአንድ ሰሞን፣ የ3 ቀን፣ የ4 ቀን መሆን የለበትም። ሌላው ይቅር፣ እነዛ የሞቱት ወንድሞቻችን እንኳን ነፍሳቸው ደማቸው አይዋቀሳቸውም? ይዋቀሳቸዋል። የውመል ቂያማ ይጠይቁናል እና እስከ መጨረሻው መሄድ እስካለብን ድረስ መሄድ አለብን ብዬ አስባለሁ። ኡስታዞችም ያለባቸውን ችግር ሰምተናል። እኛ ራሳችን ያለውን ሁኔታ እያየን ከመስጊዶቻችን ጎን መቆም አለብን። መስጊዶቻችን ወጣቱ መጠበቅ አለበት ብዬ አስባለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ነው። ቪዲዮ like እና share አድርጉት ሁሉም ጋር እንዲደርስ ማለት ነው።